ክብር ለእርሱ ይሁን። እንቀመጣለን። አሞጽ፣ ትንቢተ አሞጽ ባለፈው እንደሰማን እንግዲህ የብሉይ ኪዳን ከብሉይ ኪዳን ታናናሽ ከሚባሉት በይዘታቸው፣ በምዕራፍ ቁጥራቸው፣ በርዝመታቸው ማለት ነው ነቢያት መካከል አንዱ ነው። ስያሜው ሸክም ወይም ተሸካሚ ማለት ሲሆን አሞጽ ማለት በእርግጥም ግድ የሚለው ሸክም የነበረበት ሰው ነው። ራሱ ሲናገር እንደምንሰማው ላም ጠባቂ ደግሞም ዋርካ ለቃሚ ነኝ እኔ። ሰባተኛው ምዕራፍ ላይ፣ አንደኛው ምዕራፍ ላይ ያንን እንደሚነግረን እናያለን። ግን ለእስራኤል ግድ ያለው፣ ለእግዚአብሔር ሕዝብ ግድ ያለው፣ ስለዚህም እግዚአብሔር የሚናገረውን ሰምቶ ለእስራኤል ሊናገር የወጣ የሸክም ሰው ነው። ስለ ብዙ ሸክሙም የሚለምን፣ የሚማልድ፣ የሚያለቅስ በሰባተኛው ምዕራፍ ላይ እንደምታዩ እግዚአብሔር እንዲህ ይሆናል ብሎ ሲነግረው እርሱ ግን እስራኤል እንዴት ይቆማል? እስራኤል ታናሽ ነው፣ እግዚአብሔር እንድትምር እንድትተው እለምንሃለሁ እያለ በእግዚአብሔር ፊት የሚማልድ የሚለምን በእርግጥም አሞጽ የሸክም ሰው ነበር። በመጽሐፍ ውስጥ ያንን ቅንዓት ነው የምናየው፣ ያንን ሸክም ነው የምናየው። ግድ ብሎታል። የተናገረበት ዘመን እንደሰማን የብልጽግና ዘመን ነው። የብዙ ስኬት ዘመን ነው። እስራኤል በሁለተኛው በዳግማዊ ኢዮርብዓም በሚባለው፣ የመጀመሪያው ኢዮርብዓም እስራኤል የሚባለው አስሩ ነገድ በአስሩ ነገድ የተፈጠረው መንግስት የመጀመሪያው ንጉስ ሲሆን ከዚያ በኋላ የተለያዩ ነገስታት ነግሰዋል። ከነዛ መካከል ደግሞ ሌላ ኢዮርብዓም ነግሶ ነበርና እርሱ የነገሰበት ዘመን በእስራኤል በአስሩ ነገድ ታሪክ ማለት ነው በጣም የከፍታ ዘመን ነበር። የክንውን ዘመን ነበር። ያረፉበት ተዘልለው የተቀመጡበት ዘመን ነበር። እንደዛው ደግሞ አገኘን እንደሚሉ መጠን፣ ኑሮ ተመቸን እንደሚሉ መጠን፣ የሚበላ በዛ፣ የሚጠጣ በዛ፣ ቤቱ አማረ፣ ስኬት በስኬት ሆንን እንደሚሉ መጠን ብዙ መንፈሳዊ ብዙ ማህበራዊ ዝቅጠት የነበረበት ክፉ አስቀያሚ ዘመን ነበር። ያም ነው ነቢዩን የቆረቆረው፣ የእግዚአብሔርን ድምፅ ሰምቶ ያመመው፣ ሊናገርም የወጣው። መጽሐፉ እንግዲህ 9 ምዕራፎች ናቸው ያሉት። ስንቶቻችሁ እንደሄዳችሁበት አላቅም። ባለፉት 2 ሳምንታት 9 ምዕራፎች ናቸው ያሉት። በቀጣዮቹም ጥቂት ሳምንታት ማየታችን አይቀርም። እኔ ዛሬና የሚቀጥለው ሳምንት ነው የምናገረው። ከዛ በኋላ ከሱ በኋላ ያሉትን 2 ሳምንቶች ደግሞ አሁንም በዚሁ መጽሐፍ ላይ የእግዚአብሔርን ቃል የእግዚአብሔርን ሐሳብ አብረን የምናይ ስለሚሆን እንድታዩት በደንብ አበረታታለሁ። የመጀመሪያዎቹ 2 ምዕራፎች ለአሕዛብ፣ በዋነኝነት ለአሕዛብ እግዚአብሔር የተናገረው ተግሳጽና ፍርድ ነው። አሕዛብን በተመለከተ ከመጀመሪያዎቹ ቁጥሮች ጀምሮ ባለፈው በተደጋጋሚ እንዳየን ፍልስጤምን፣ አሞንን፣ ኤዶሚያስን፣ አሶርን፣ ማነው ሶሪያን፣ እያንዳንዳቸውን የእስራኤል ጎረቤት የሆኑትን እግዚአብሔር ስለዚህና ስለዚያ ስለ 2 ስለ 3 ስለ 4 የእስራኤል ማን ነው ስለ ኤዶም ኃጢአት፣ ስለ አሶር ኃጢአት፣ ስለ አሞን ኃጢአት፣ ስለ ፍልስጤም ኃጢአት እግዚአብሔር እንዲህ አደርጋለሁ፣ እቀጣለሁ፣ ገስጻለሁ፣ አፈርሳለሁ፣ አቃጥላለሁ እያለ እግዚአብሔር በአሕዛብ ላይ የሚሰነዝረውን ፍርድ ነው የምንሰማው። እስራኤል ስትሰማ እንግዲህ እንደምታውቁ ሰው ጣት መጠቆም ይወድ የለም። እስራኤል ሌላ ሕዝብ ነው፣ የእግዚአብሔር ሕዝብ ነው። እንደ እግዚአብሔር ሕዝብ ደግሞ ጎረቤቶቻቸውን ያውቃሉ። ኤዶምን ያውቃሉ፣ ፍልስጤምን ያውቃሉ፣ ባዕድ አምልኳቸውን ያውቃሉ፣ አሞንን ሞዓብን ያውቃሉ። በዛ ያለውን ብዙ ነውር ያውቃሉ፣ ራሳቸውም ጋር ቢኖርም ማለት ነው። ነቢዩ ተነስቶ ስለ አሞን ሲናገር፣ ነቢዩ ተነስቶ ስለ ኤዶም ሲናገር ኃጢአታቸውን ሲገልጥና እግዚአብሔር በቀላለሁ፣ እቀጣለሁ፣ የእርጉዝ ሆድ ቀደዋልና ደግሞም አቃጥለዋልና የንጉሱን አስከሬን አቃጥለዋልና ስለዚህ ጭከናቸው ሳልፈርድ አልቀርም ሲል እንደ እግዚአብሔር ሕዝብ ሰምተው በልልኝ የሚሉ ይመስላሉ። እነኚህ ክፉዎች እያሉ በዙሪያቸው ያለውን ያው ጣት መጠቆም እንዳልኳችሁ እንወድም የለ። ነገር ግን ነቢዩ እያጠበበ ይመጣል።
ዙሪያቸውን በአሕዛብ መካከል ከመዞር ባሻገር ይጠጋሉ። የገዛ ወንድሞቻቸው ሁለተኛው ምዕራፍ ላይ ከቁጥር 4 ጀምሮ እንደምታዩ የእግዚአብሔርን ሕግ ጥለዋልና ስለ ይሁዳ ኃጢአት እግዚአብሔር የሚሰነዝረውን ፍርድ መናገር ሲጀምር ሳይደነግጡ አልቀረም። ምክንያቱም ይሁዳ ወንድሞቻቸው ናቸው። ሁለቱ ነገድ ይሁዳና ብንያም የታችኛው ከዳዊት ቤት ጋር የቀረው ሕዝብ ማለት ነው። ኢየሩሳሌምን ማዕከል አድርገው ይኖሩ የነበሩ ሕዝቦች ማለት ነው ሳይሉ አልቀረም። ምክንያቱም የራሳቸው ወንድሞች የእግዚአብሔር ሕዝቦች ቃል ኪዳን ያለው ሕዝብንም እግዚአብሔር የእግዚአብሔርን ሕግ ጥለዋልና ትእዛዙንም አልጠበቁምና አባቶቻቸውን የተከተሉትን ሐሰታቸውን አስቷቸዋልና ስለ ሶስት ወይም ስለ አራት የይሁዳ ኃጢአት መቅሰፍቴን ከማድረግ አልመለስም እያለ እግዚአብሔር ሲናገር ወደ እነርሱ እየተጠጋ እንደሆነ ሳይገባቸው አልቀረም። ከቀጣዮቹ ቁጥሮች ጀምሮ ባለፈው እንደሰማችሁ ከቁጥር 6 ጀምሮ ምዕራፍ 2 ላይ የሚያተኩረው አስሩን ነገድ እስራኤልን ነው። ግድ የለም ዙሪያችሁን ብቻ አይደለም የእናንተንም ቤት እግዚአብሔር እፈትሻለሁ ነው የሚላቸው። ጎረቤቶቻችሁን ብቻ አይደለም፣ የሞዓብን ብቻ አይደለም። ለምን የሞዓብ ብቻ፣ ለምን ኤዶም ብቻ ትገረማላችሁ? እስኪ እናንተ ጓዳ እንግባ እያለ ነው እግዚአብሔር። ሁለተኛው ምዕራፍ ከቁጥር 6 ጀምሮ። ስለዚህም 1ና 2 አሕዛብን የተመለከተ ይሆንና እስራኤል ላይ ይመጣል። ከዚያ በኋላ ከ3 እስከ 6 ያሉት ምዕራፎች ከ3 እስከ 6 ተግሳጽና ፍርድ በዋነኝነት እስራኤልን ላይ ያተኮሩ ናቸው። እስራኤል 3፣ 4፣ 5፣ 6 እነኚህ ምዕራፎች ተመልከቷቸው። እያንዳንዳቸውን ምዕራፍን ሲጀምር ስሙ እያለ ነው እግዚአብሔር የሚናገረው። የእስራኤል ልጆች ሆይ እግዚአብሔር በእናንተ ከግብፅ ምድር ባወጣሁት ወገን ላይ ሁሉ የተናገረውን ይህን ቃል ስሙ እያለ እግዚአብሔር ይናገራቸዋል። በሰማርያ ተራሮች የምትኖሩ ድሆችንም የምትበድሉ ችጋረኞቹንም የምታስጨንቁ ጌቶቻቸውንም አምጡ እንጠጣ የምትሉ እናንተ የባሳን ላሞች ሆይ ይህን ቃል ምን አድርጉ ስሙ እያለ እግዚአብሔር እስራኤል እንዲሰማ ለእስራኤል የሚናገርባቸው ምዕራፎች ናቸው ከ3 እስከ 6። ከዛ በኋላ ከ7 እስከ 9 ያሉት ምዕራፎች ፍርድና ተስፋ ለእስራኤል የሚናገሩ ናቸው። እግዚአብሔር ሕዝቡን ከቀጣ በኋላ፣ እግዚአብሔር ሕዝቡን ከቆነጠጠ በኋላ፣ እግዚአብሔር ሕዝቡን ካስጨነቀ በኋላ ደግሞ እንደገና ላስጨነቀው ሕዝቡ እግዚአብሔር ምን አለ ይላል? ምን አለ? ተስፋ አለ። አንዳንዴ እግዚአብሔር ሲቆነጥጥ ተስፋ ያለ አይመስልም አይደል? እግዚአብሔር ሲያስጨንቅ ተስፋ ያለ አይመስልም። ሲመታ ተስፋ ያለ አይመስልም። ግን ይገርማል፣ እግዚአብሔር አስጨንቆም ቀጥቶም ቆንጥጦም ነገር ግን እንደገና ለሕዝቡ አሁንም ምን አለ ይላል? ተስፋ አለ። ይህንን ከ7 እስከ 9 ላይ በተለይ በጣም በግልጥ ቋንቋ እግዚአብሔር በማያሻማ መልኩ ሲናገር ትሰማላችሁ። ፍርዱንም ያሳያቸዋል፣ ኃጢአታቸውንም ይገልጣል። ግን ተስፋንም ጭምር ከ7 እስከ 9 ባሉት ምዕራፎች ላይ ይናገራል። ስለዚህ 1ና 2 ባለፈው ሄደናል። ዛሬና ነገ ደግሞ ከ3 እስከ 6 ያሉትን ምዕራፎች እንሄዳለን። ዛሬ 3ና 4 ነው አብረን ከኔ ጋር በጥቂት ዳሰስ የምናደርገው። ከሱ በኋላ ደግሞ በሚኖሩት ጊዜዎች ከ7 እስከ 9 በሁለት ሳምንታት መልእክት እንደገና የምንሰማ ይሆናል ማለት ነው። የእግዚአብሔርን ቁጣ የሚያሳየን መጽሐፍ ነው። የእግዚአብሔርን ፍርድ የሚያሳየን መጽሐፍ ነው። የእግዚአብሔርን እሳት የሆነ ባህሪ ብዙ ጊዜ ባለፈውም እንደሰማን ብዙ ጊዜ እግዚአብሔርን ስናውቅ የምናውቀው ይንከባከባል፣ ይረዳል፣ ይወዳል፣ ያግዛል፣ ይተዋል፣ ይቅር ይላል፣ ይራራል። እሱን በጣም emphasize እናደርጋለን። ምንም አይደል፣ ልክ ነው፣ ስህተት አይደለም። እግዚአብሔር ይወዳል። አሜን። እግዚአብሔር ይረዳል፣ እግዚአብሔር ይንከባከባል። ልክ በዛው መልክ ደግሞ ይሄ እግዚአብሔር ይረዳል የምንለው እግዚአብሔር መጽሐፉ እንደሚነግረን እግዚአብሔር ፍቅር ነው እንደሚለን እግዚአብሔር የሚያጠፋ የሚያቃጥል ምንድን ነው ደግሞ ይለናል፣ እሳት ነው ይለናል። በተመሳሳይ ቋንቋ ይህንን ማንነቱን በሙላት ማወቅ ያስፈልገናል። እግዚአብሔርን ማወቅ የሚሆንልን በሙላት ስናውቀው ነው፣ በሙሉ መልኩ ስናውቀው ነው። ይረዳል ብቻ አይደለም፣ ይቆጣልም መታወቅ አለበት። እግዚአብሔር ይራራል ብቻም አይደለም፣ እግዚአብሔር ይመታልም መታወቅ አለበት።
እግዚአብሔር ይመጣል ወደ አንተ ብቻ አይደለም። እግዚአብሔር ይመጣልሃል ብቻ አይደለም። አንዳንዴ ወንድም ሆይ እግዚአብሔር ይመጣብሃልም አለ። ስነ ስርዓት እግዚአብሔር ይመጣብሃል። ስለዚህ ትንቢተ አሞጽ ግድ የላችሁም፣ ይሄኛውን የእግዚአብሔርን መልክ እዩት፣ ይሄኛውን የእግዚአብሔርን መልክ እወቁት የሚለን መጽሐፍ ነው። ከ3 እስከ 4፣ ከ3 እስከ 4 ላይ ልምጣ። ደህና ናችሁ? የምናየው መጽሐፋችን ማን ነው የሚባለው ስሙ? አዎ፣ ትንቢተ አሞጽ ነው የምንነጋገረው። እንዳልኳችሁ ቶሎ ብዬ ዋና ሐሳቡ ላይ አተኩሬ 3 እና 4ን እናነባለንም ደግሞም በጥቂት ዋና ሐሳብን ለማሳየት እሞክራለሁ። 3 4፣ አራተኛው ምዕራፍ ቁጥር 12 ላይ እንዲህ ይላል። አራተኛው ምዕራፍ ቁጥር 12፣ ስለዚህ እስራኤል ሆይ፣ 4:12፣ ስለዚህ እስራኤል ሆይ እንደዚህ አደርግብሃለሁ፣ እስራኤልም ሆይ እንደዚህ ስለማደርግብህ አምላክህን ለመገናኘት ምን አድርግ? ተዘጋጅ ይላል። አምላክህን ለመገናኘት ምን አድርግ? ተዘጋጅ። እግዚአብሔር አደርጋለሁ ብሎ የሚዝተው ነገር አለ። እየመጣው ነው ወደ አንተ የሚልበት ነገር አለው። የማደርገው ነገር አለ። ስለዚህ ወገብህን ታጠቅ፣ እየመጣሁ ነው። አምላክህን ለመገናኘት ምን አድርግ? ተዘጋጅ። እግዚአብሔር እንዴት ያግኘን? ከእግዚአብሔር ጋር እንዴት እንገናኝ? እግዚአብሔር እመጣለሁ እያለ ነው ያለው። እመጣለሁ እያለ ነው ያለው። ተዘጋጅና ጠብቀኝ እያለ ነው ያለው። በግራም ይሁን በቀኝ እግዚአብሔርን ለመገናኘት ምን አድርግ? ተዘጋጅ። አብረን ምዕራፎቹን እስኪ እናነባለን፣ 3ና 4ን። መጽሐፍ ቅዱስ የያዛችሁ ግለጡትና አብረን እናንብበው። ደህና ናችሁ? አሞጽ 3ና 4ን አብረን እናነባለን። እንደዚህ ይላል። አሞጽ ምዕራፍ 3ና 4፣ የእስራኤል ልጆች ሆይ፣ እግዚአብሔር በእናንተ ከግብፅ ምድር ባወጣሁት ወገን ሁሉ ላይ የተናገረውን ይህን ቃል ስሙ። እንዲህም ብሏል፣ እኔ ከምድር ወገን ሁሉ እናንተን ብቻችሁን አውቄያችኋለሁ። ስለዚህም ስለ ኃጢአታችሁ ሁሉ እበቀላችኋለሁ። በውኑ ሁለት ሰዎች ሳይስማሙ በአንድነት ይሄዳሉን? ወይስ አንበሳ የሚነጥቀው ነገር ሳያገኝ በጫካ ውስጥ ያገሳልን? ወይስ የአንበሳ ደቦል አንዳች ሳይዝ በመደቡ ሆኖ ይጮኻልን? ወይስ ወፍ አጥማጅ ከሌለው በምድር ላይ በወጥመድ ይያዛልን? ወይስ ወስፈንጥር አንዳች ሳይዝ ከምድር ይፈነጠራልን? ወይስ በከተማ ውስጥ መለከት ሲነፋ ሕዝቡ አይፈራምን? ወይስ ክፉ ነገር በከተማ ላይ የመጣ እንደሆነ ያደረገው እግዚአብሔር አይደለምን? በእውነት ጌታ እግዚአብሔር ሚስጥሩን ለባሪያዎቹ ለነቢያት ካልነገረ በቀር ምንም አያደርግም። አንበሳው አገሳ፣ የማይፈራ ማን ነው? ጌታ እግዚአብሔር ተናገረ፣ ትንቢት የማይናገር ማን ነው? በአዛጦን አዳራሾችና በግብፅ ምድር አዳራሾች አውሩና በሰማርያ ተራሮች ላይ ተሰብሰቡ፣ በውስጧም የሆነውን ታላቁን ውካታ በመካከሏም ያለውን ግፍ ተመልከቱ በሉ። ግፍና ቅሚያን በአዳራሾቻቸው የሚያከማቹት ቅን ነገር ያደርጉ ዘንድ አያውቁም ይላል እግዚአብሔር። ስለዚህ ጌታ እግዚአብሔር እንዲህ ይላል፣ በምድሪቱ ዙሪያ ጠላት ይመጣል፣ ብርታትሽንም ከአንቺ ያወርዳል፣ አዳራሾችሽም ይበዘበዛሉ። እግዚአብሔር እንዲህ ይላል፣ እረኛ ከአንበሳ አፍ ሁለት እግርን ወይም የጆሮን ጫፍ እንደሚያድን እንዲሁ በሰማርያ በአልጋ ማዕዘን በደማስቆም በምንጣፍ ላይ የተቀመጡት የእስራኤል ልጆች ይድናሉ። ስሙ፣ በያዕቆብ ቤት ላይ መስክሩ ይላል የሰራዊት አምላክ ጌታ እግዚአብሔር። እስራኤልን ስለ ኃጢአቱ በምበቀልበት ቀን የቤቴልን መሠዊያዎች ደግሞ እበቀላለሁ። የመሠዊያው ቀንዶች ይሰበራሉ፣ ወደ ምድርም ይወድቃሉ። የክረምቱንና የበጋውን ቤት እመታለሁ። በዝሆን ጥርስም የተለበጡት ቤቶች ይጠፋሉ፣ ታላላቆችም ቤቶች ይፈርሳሉ ይላል እግዚአብሔር። በሰማርያ ተራራ የምትኖሩ ድሆችንም የምትበድሉ፣ ችጋረኞችንም የምታስጨንቁ፣ ጌቶቻቸውንም አምጡ እንጠጣ የምትሉ እናንተ የባሳን ላሞች ሆይ ይህን ቃል ስሙ። ጌታ እግዚአብሔር እናንተን በሰልፍ ዕቃ ቅሬታችሁንም በመቃጥን የሚወስዱበት ቀን እነሆ በላያችሁ ይመጣል ብሎ በቅዱስነቱ ምሏል። እያንዳንዳችሁ በየፊታችሁ በተነደለ ስፍራ ትወጣላችሁ፣ በሬማንም ትጣላላችሁ ይላል እግዚአብሔር። የእስራኤል ልጆች ሆይ ይህን ወዳችኋልና ወደ ቤቴል ኑና ኃጢአትን ስሩ፣ ወደ ጌልጌላ ኑና ኃጢአትን አብዙ። በየማለዳው መስዋዕታችሁን በየሶስተኛውም ቀን አስራታችሁን አቅርቡ። እርሾ ካለበትም የምስጋናውን መስዋዕት አቅርቡ። በፈቃዳችሁ የምታቀርቡትን አውጁና አውሩ ይላል እግዚአብሔር። በከተማችሁ ሁሉ ጥርስን ማጥራት በስፍራችሁም ሁሉ እንጀራን ማጣት ሰጠኋችሁ፣ እናንተ ግን ወደ እኔ አልተመለሳችሁም ይላል እግዚአብሔር። መከር ሳይደርስ ገና ከ3 ወር በፊት ዝናብ ከለከልኋችሁ። በአንድ ከተማ ላይ አዘነብሁ፣ በሌላውም ከተማ ላይ እንዳይዘንብ አደረግሁ። በአንድ ወገን ዘነበ፣ ያልዘነበበትም ወገን ደረቀ። የሁለት ወይም የሶስት ከተሞች ሰዎች ወደ አንዲት ከተማ ውሃ ይጠጡ ዘንድ ሄዱ፣ ነገር ግን አልረኩም። እናንተ ግን ወደ እኔ አልተመለሳችሁም ይላል እግዚአብሔር። በዋግና በአረማሞም መታኋችሁ። የአታክልቶቻችሁንም ብዛት ወይኖቻችሁም፣ በለሶቻችሁም፣ ወይራዎቻችሁም ተምች በልቷል። እናንተ ግን ወደ እኔ አልተመለሳችሁም ይላል እግዚአብሔር። በግብፅ እንደነበረው ቸነፈርን ሰደድሁባችሁ፣ ጎበዛዝቶቻችሁንም በሰይፍ ገደልሁ፣ ፈረሶቻችሁንም አስማረክሁ፣ የሰፈራችሁን ግማት ወደ አፍንጫችሁ አወጣሁ። እናንተ ግን ወደ እኔ አልተመለሳችሁም ይላል እግዚአብሔር። ሰዶምንና ገሞራን እግዚአብሔር እንደገለበጣቸው እንዲሁ ገለበጥኋችሁ፣ እናንተም ከእሳት ውስጥ እንደተነጠቀ ትንታግ ሆናችሁ፣ ነገር ግን ወደ እኔ አልተመለሳችሁም ይላል እግዚአብሔር። ስለዚህ እስራኤል ሆይ እንደዚህ አደርግብሃለሁ። እስራኤልም ሆይ እንደዚህ ስለማደርግብህ አምላክህን ለመገናኘት ተዘጋጅ። እነሆ ተራሮችን የሰራ ነፋስንም የፈጠረ የልቡንም ሐሳብ ለሰው የሚነግር ንጋትንም ጨለማ የሚያደርግ በምድርም ከፍታዎች ላይ የሚረግጥ ስሙ የሰራዊት አምላክ እግዚአብሔር ነው ይላል። እግዚአብሔር የተመሰገነ ይሁን። ደህና ናችሁ? ሶስተኛውና አራተኛውን ምዕራፍ ስታነቡ ፍርሃት ፍርሃት አልተሰማችሁ? አልተሰማችሁ አይደል? የሚናገረው ነገር እግዚአብሔር መራራ ነው፣ ኮስታራ ነገር ነው እየተናገረ ያለው። ያለውን መስማት ስላለብን አብረን የጌታን ሐሳብ እናያለን። ሶስተኛው ምዕራፍ ከቁጥር 1 እስከ ቁጥር 8 መነሻው እግዚአብሔር እንዲህ ነው ባጭር እያለ ያለው። የተሰጣቸው እድል አለ። ከእግዚአብሔር የሆነላቸው በጎነት አለ። ከእግዚአብሔር የሆነ እድል ደግሞ ሁሌም ኃላፊነት አለበት ነው እግዚአብሔር የሚላቸው። ተጠያቂነት አለበት። እግዚአብሔር ረድቶሃል፣ እግዚአብሔር በጎነት አድርጎልሃል። እንግዲያው ሁል ጊዜም እድል የሚመጣው ከኃላፊነት ጋር ነው፣ ከተጠያቂነት ጋር ነው። ፈረንጆቹ "Privilege always comes with responsibility" ይላሉ። እድል፣ መልካም አጋጣሚ፣ በረከት ሁሌም ከምን ጋር ነው የሚመጣው? ከኃላፊነት ጋር። እግዚአብሔር እንዲህ ነው የሚላቸው፣ የእስራኤል ቤት ሆይ ስሙ። እነማንን ስሙ ነው የሚለው? ልብ በሉ። ከግብፅ ምድር ባወጣሁት ወገን ላይ ነው እግዚአብሔር የሚናገረው። ከግብፅ ምድር ባወጣሁት ወገን ሁሉ ላይ የተናገረውን ይህን ቃል ስሙ። ከየት ባወጣሁት? ከግብፅ ባወጣሁት ሕዝብ። እግዚአብሔር ለዚህ ታሪክ በጣም ትልቅ ስፍራ ይሰጣል። እስራኤልም ለዚህ ታሪክ ትልቅ ስፍራ እንዲሰጡ ይፈልጋል። ከግብፅ ምድር ምን አድርጓቸዋል? አውጥቷቸዋል። ሁለተኛው ምዕራፍ ከቁጥር 9 ጀምሮ ስታዩ እንዲህ ይላቸዋል። እኔ ግን ቁመቱ እንደ ዝግባ ቁመት ብርታቱም እንደ ኮምበል ዛፍ የነበረውን አሞራዊውን ከፊታቸው አጠፋሁ። 2:9 ነው ያነበብኩት። ፍሬውንም ከላዩ ስሩንም ከታቹ አጠፋሁ። የአሞራዊውንም ምድር ትወርሱ ዘንድ ከግብፅ ምድር አወጣኋችሁ። በምድረ በዳም 40 ዓመት መራኋችሁ እያለ እግዚአብሔር አድኛችኋለሁ፣ በምድረ በዳም ደግሞ መርቻችኋለሁ፣ ደግሞም አሞራውያንን በከነዓን ምድር የነበሩትን ብርቱዎቹን እነርሱን እግዚአብሔር ነቅያለሁ፣ እናንተን በዚች ወተትና ማር በምታፈሰው በመልካሚቱ ምድር እንድትኖሩ ምን አድርጊያችኋለሁ? ተክያችኋለሁ። እግዚአብሔር ይመስገን። ስለዚህ እግዚአብሔር እንዲህ ነው የሚለው፣ እኔ አድኛችኋለሁና እናንተ ያዳንኳችሁ ሕዝቤ ናችሁና እግዚአብሔር እናንተን የማየው በልዩነት ነው ነው የሚላቸው። ተመልከቱ ቁጥር 2ም ላይ እኔ ከምድር ወገን ሁሉ እናንተን ብቻችሁን ምን አድርጊያችኋለሁ? አውቄያችኋለሁ። በጣም ብዙ አሕዛብ አሉ ስም የተጠሩ፣ በእነርሱ ላይ እግዚአብሔር የተናገረው ትንቢት አለ። ፍልስጤምንም አይደለም፣ አሞንም ምንም አይደለም፣ ደግሞም ኤዶሚያስንም አይደለም፣ ሶሪያንም አይደለም። ከምድር ሕዝብ ሁሉ መካከል የማውቀው relationship ያለኝ፣ ቃል ኪዳን ያለኝ፣ ትስስር ያለኝ ከሰው ሁሉ መካከል ከነማን ጋር ነው? ከናንተ ጋር ነው እግዚአብሔር የሚለው፣ ከእስራኤል ጋር ነው። ስለዚህ የማውቀው እናንተን ነውና አውቄያችኋለሁና ስለ ኃጢአታችሁ ሁሉ ምን አረጋችኋለሁ? ይገርማል፣ እበቀላችኋለሁ፣ እቀጣለሁ። እግዚአብሔር እጄን ሰነዝራለሁ፣ ምክንያቱም የማውቀው እናንተን ነው። ይገርማል። ስላዳንኳችሁ እግዚአብሔር እናንተን እጠይቃለሁ ነው የሚላቸው። እናንተን እጠይቃለሁ። እንዳልኳችሁ ወገኖቼ እድል ሁል ጊዜም ከኃላፊነት ጋር ነው የሚመጣው። እግዚአብሔር በተለይ በተለይ ካዳነው ሕዝቡ የሚጠብቀው ነገር በጣም ብርቱ ነው። ስላዳነን እግዚአብሔር፣ ሕይወት ስለሰጠን እግዚአብሔር፣ ልጆቹ ስላደረገን እግዚአብሔር ከኔና ከናንተ የሚጠብቀው የጽድቅ ኑሮ አለ። እኛን ስላወቀ እግዚአብሔር፣ ከኛ ጋር ህብረት ስላለው እግዚአብሔር፣ ከኛ ጋር ታሪክ ስላለው እግዚአብሔር አድርጌያለሁ፣ ረድቻለሁ፣ አግዣለሁ፣ አትርፌያለሁና አንተን የማየው በልዩነት ነው ነው እግዚአብሔር እያለ ያለው። በልዩነት ነው የማየው። አዎ እንግዲህ እንደ ሰው ሲታሰብ እነሱ መሞላቀቅ ያምራቸዋል። እንደ ሰው በቃ ሙልቅቅ ያለ ልጅ አንዳንዴ ልጅ ነውና ሁሉ ነገር በአባት በወላጅ በሚረዳ በሚያግዝ በሚያኖር ይሞላለታልና ጭምልቅ ይላል አንዳንዴ። እና እንደርሱ እንድትሆኑ እግዚአብሔር አልፈልግም እያለ ነው ያለው። ረድቻለሁ፣ አኑሬያለሁ፣ አግዣለሁ፣ አስመልጫለሁ፣ አትርፌያለሁ። ግን ይሄ በጎነት ከኃላፊነት ጋር ነው የመጣው። ስለዚህ ስለ ኃጢአታችሁ ምን አረጋችኋለሁ? እበቀላችኋለሁ። ከዚህ በኋላ የሚናገረው ነገር ሁሉ መሰረቱ ይሄ ነው። መጽሐፉ ሲናገር ሉቃስ 12:48 ላይ ብዙ ከተሰጠው ምን ይጠበቅበታል? ብዙ አደል? እንደ ተሰጠን መጠን ነው የሚጠበቅብን። ከዛ በኋላ ያሉትን ቁጥሮች ስታዩ እግዚአብሔር እኔ የማደርገውን በምክንያት ነው የማደርገው። ከመሬት ተነስቶ የሚሆን ነገር የለም። ከመሬት ተነስቶ የሚሆን ነገር የለም። በተለያየ ምሳሌ የተለያየ ጥያቄ እግዚአብሔር እየጠየቀ አንበሳ አንበሳ ካልያዘ እንዲሁ አያገሳም። ወጥመድም ደግሞ ከመሬት ተነስቶ ወፍ ሳይዝ እንዲሁ አይፈነጠርም። ይኸውላችሁ የሚሆነው ነገር ሁሉ በምክንያት ነው እግዚአብሔር እያላቸው ነው። በምክንያት ነው። ከመሬት ተነስቶ የሚሆን ነገር የለም። ደግሞም ጥፋት ሲሆን ልብ በሉ፣ ያደረገው ማን ነው? እግዚአብሔር ነው። እግዚአብሔር ነው፣ ያለ ምክንያት አይደለም። ይሄን ደግሞ እግዚአብሔር ከቀድሞም ተናግሬያለሁ ነው የሚላቸው። አንበሳው አገሳ፣ የማይፈራ ማን ነው? ጌታ እግዚአብሔር ተናገረ፣ ትንቢት የማይናገር ማን ነው? እግዚአብሔር ቃሉን ሲሰጥ፣ እግዚአብሔር መልእክት ሲሰጥ የተናገራቸውን ነቢያት ይናገራሉ። ስለዚህ እግዚአብሔር እያላቸው ያለው ነገር አስጠንቅቄያለሁ፣ መክሬያለሁ፣ ገስጫለሁ፣ እናንተ አልሰማችሁም ነው። እግዚአብሔር ፊት አይቶ አያደላም። በዚህ መጽሐፍ ውስጥ ስታዩ በተደጋጋሚ እግዚአብሔር እስራኤልን ከአሕዛብ ጋር እያነጻጸረ ምንም እናንተ በኑሮ በስርዓት በምልልስ ምንም የተለያችሁ አይደላችሁም፣ እኔም ለእናንተ ከእናንተ የበለጠ ነገር እጠብቃለሁ እንጂ የኔ ስለሆናችሁ ለእናንተ አላደላም። እንደውም ስለ ኃጢአታችሁ እናንተን እጠይቃለሁ። ደህና ናችሁ?
እንኳን አዳነን፣ እንኳን ሕይወት ሆነልን፣ እንኳን በልጁ በክርስቶስ ኢየሱስ የኃጢአት ይቅርታ ሰጠን። እስራኤልን ከግብፅ ምድር እንዳዳነ እግዚአብሔር እኔና እናንተን በክርስቶስ ኢየሱስ የመስቀል ሥራ ምን አድርጎናል? አድኖናል። ከዘላለም ጥፋት አትርፎናል። በልጁ በክርስቶስ ኢየሱስ ሕይወት ሰጥቶናል። ጻድቅ አድርጎ ቆጥሮናል። ልጆቹ አድርጎናልና እግዚአብሔር በእኔና በእናንተ በዓለም ካሉት ይልቅ ብዙ ይጠብቃል። ብዙ ይጠብቃል። በጽድቅ መኖር ከኔና ከእናንተ ይጠብቃል። ተሽሎ መገኘት ከኛ ይጠብቃል። ድምፁን መስማት እግዚአብሔር ከኛ ይጠብቃል። የተናገረውን ማድመጥ ከኛ ይጠብቃል። ሉዓላዊነቱን ተረድቶ ሕይወትን በእግዚአብሔር እይታ መቃኘትን እግዚአብሔር ከኔና ከእናንተ ይጠብቃል። ሶስተኛው ምዕራፍ ከ9 ጀምሮ ስታዩ እግዚአብሔር ተናግሬያለሁና መክሬያለሁና በደላችሁም ፍርዳችሁም በአሕዛብ ሁሉ ፊት ነው ነው የሚላቸው ለእስራኤል። በደላችሁም ደግሞም ፍርዳችሁም በአሕዛብ ሁሉ ፊት ነው፣ በምስክር ፊት ነው። እናንተ ነገራችሁ እንዲደበቅ ነው የምትፈልጉት፣ ሚስጥር እንዲሆንላችሁ ነው የምትፈልጉት። እንዲህ ይላቸዋል። በአዛጦን አዳራሾች፣ አዛጦን ማለት የፍልስጤም ከተሞች መካከል አንዷ ነች። የፍልስጤም መንግስት መቀመጫ ነች። ስለዚህ ፍልስጤም ማለት ነው። በአዛጦን አዳራሾችና በግብፅ ምድር አዳራሾች ሂዱና በዚያ አውሩና በሰማሪያ ተራሮች ላይ ተሰብሰቡ። በሰማሪያ በእስራኤል ዋና ከተማ ማለት ነው። ተሰብሰቡ፣ በውስጧም የሆነውን ታላቁን ውካታ በመካከሏም ያለውን ግፍ ተመልከቱ በሉ ይላል። እግዚአብሔር የሕዝቡን ኃጢአት ለአሕዛብ እየገለጠ ነው። የሕዝቡን ኃጢአት፣ የእግዚአብሔር ቃል ኪዳን ሕዝብ የሆኑትን ሕዝብ ኑና በእስራኤል ዘንድ ያለውን ውካታቸውን፣ ጭፈራቸውን፣ ጩኸታቸውን፣ ውክቢያቸውን፣ ነውራቸውን፣ ደግሞም ግፋቸውን በሰማሪያ ያለውን ፍልስጤም ሆይ፣ ግብፅ ሆይ ኑና ምን አድርጉ? ምን አድርጉ? ተመልከቱ። ወገኖቼ እግዚአብሔር ካዳነው ሕዝቡ በጣም ነው የሚጠብቀውና በጽድቅ መኖርን እግዚአብሔር ከኛ ይጠብቃልና እምቢ ካልን ግን እግዚአብሔር ሲገስጽም ሲፈርድም ሌሎች እየሰሙና እያዩ ነው። ሰማችሁ? ሌሎች እየሰሙና እያዩ ነው። ምክንያት አለው። ግፍና ቅሚያን ቁጥር 10 ስታነቡ ግፍና ቅሚያን በአዳራሾቻቸው የሚያከማቹት ቅን ነገርን ያደርጉ ዘንድ አያውቁም ይላል እግዚአብሔር። ስለዚህ ጌታ እግዚአብሔር እንዲህ ይላል፣ በምድሪቱ ዙሪያ ጠላት ይመጣል፣ ብርታትሽንም ካንቺ ያወርዳል፣ አዳራሾችሽም ይበዘበዛሉ። እግዚአብሔር እንዲህ ይላል፣ እረኛ ከአንበሳ አፍ ሁለት እግርን ወይም የጆሮን ጫፍ እንደሚያድን እንዲሁ በሰማርያ በአልጋ ማዕዘን በደማስቆም በምንጣፍ ላይ የተቀመጡት የተመቻቸው ማለት ነው፣ እነርሱን የእስራኤልን ልጆች እንዲሁ ይድናሉ። እንዴት? ልክ እረኛ በጉ ፍየሉ በአንበሳ ተበልቶበት የጆሮ ጫፍ ብጣሽ ሲያድን አዳነ ይባላል። እግር ተርፎ በጉ ተበላ አልተረፈም። ነገር ግን ይኸው በአንበሳ እንደተበላ መረጃ አለኝ ብሎ መረጃ ቅሬታው እግር ቢሆን አተረፈ ይባላል። እግዚአብሔር እያላቸው ያለው ነገር እንዲህ ነው፣ እቀጣለሁ፣ ቅጣቴ ደግሞ ሙሉ ነው፣ ድራሻችሁን ነው ማጠፋችሁ እያለ ነው እግዚአብሔር። ይገርማል። ይሄ እግዚአብሔር በኃጢአት ላይ የሚጨክንበት ልክ ይገርማል። ይሄ ከላይ ኑ ተመልከቱ ያላቸውን ቁጥር 13 ላይ እንዲህ ይላል፣ ስሙ፣ በእስራኤል ቤት በያዕቆብ ቤት ላይ ምን አርጉ ይላል? መስክሩ፣ መስክሩ። በያዕቆብ ቤት ላይ፣ ሕዝቤ ባልኩት ላይ፣ ቃል ኪዳን በገባሁበት ላይ፣ በአብርሃም በይስሐቅ ልጅ ላይ፣ በያዕቆብ ቤት ላይ ኑ መስክሩ ይላል የሰራዊት ጌታ እግዚአብሔር። ምስክር ነው እግዚአብሔር እየጠራ ያለው። በባዶ አይደለም የምፈርደው፣ ከመሬት ተነስቼ አይደለም የምፈርደው፣ ፍርዴም ደግሞ በእናንተ ፊት የተገለጠ ነው። ስለዚህ በደላቸውንም ኑ ተመልከቱ፣ የሚሆነውንም ፍርድ ኑ እዩ፣ ተመልከቱ፣ መስክሩ እያለ እግዚአብሔር በቃል ኪዳን ሕዝቡ ላይ ምስክር ይጠራል።
ሰማይና ምድር መስክሩ፣ ጨረቃና ከዋክብት መስክሩ። ሌሎች የመጽሐፍ ቅዱስ ክፍሎች ላይ እግዚአብሔር እንደሱ እያለ ይናገራል። አሁንም አሕዛብንም እግዚአብሔር ይጠራል፣ ኑ
እንኳን በልጁ በክርስቶስ ኢየሱስ የኃጢአት ይቅርታ ሰጠን። እስራኤልን ከግብፅ ምድር እንዳዳነ እግዚአብሔር እኔና እናንተን በክርስቶስ ኢየሱስ የመስቀል ስራ ምን አድርጎናል?
ይሰራል፣ የቤት ሰራተኞች ይሰቃያሉ።
አድኖናል።
ቀጥረው የሚያሰሯቸውን ግፍ ይሰሩባቸዋል፣ ያላግባብ ይበዘብዟቸዋል። ስለዚህ የሰራዊት ጌታ እግዚአብሔር እስራኤልን ስለ ኃጢአቱ በምበቀልበት ቀን ቁጥር 14 አምልኳቸውም ልክ አይደለምና ከእግዚአብሔር ጋር ያላቸውም ኑሯቸው ልክ አይደለምና መስዋዕትም እግዚአብሔር አልፈልግምና እንዲህ ይላል ቁጥር 14 እስራኤልን ስለ ኃጢአቱ በምበቀልበት ቀን የቤቴልን መሰዊያዎች ደግሞ እበቀላለሁ፣ የመሰዊያውም ቀንዶች ይሰበራሉ። በቤቴል ከቆሙ የአምልኮ ስፍራዎች አንዱ ነው። እስራኤል ከይሁዳ በተለየበት ወይም ሁለት መንግስት በሆኑበት ጊዜ አንድ መሰዊያ በቤቴል፣ ሌላ መሰዊያ በዳን፣ በእስራኤል ዳርና ዳር በሰሜን ጫፍ ደግሞም በስተደቡብ በይሁዳ ጫፍ ላይ ቤቴል ላይ ሁለት መሰዊያዎች ኢዮርብዓም አቁሟል። ስለዚህ አገልጋዮች ወደ ቤቴል ነበር ይመጡ የነበረው። በቤቴል መስዋዕት ይቀርባል። በቤቴል ነቢያት ይወጣሉ። ቤቴል ስሙም እንደምታውቀው የእግዚአብሔር ቤት ማለት ነው። ሎዛን ነው የእግዚአብሔር ቤት ተብሎ ይሄስ የእግዚአብሔር ደጅ ነው፣ በዚህስ እግዚአብሔር አለ ብሎ ያዕቆብ ቤቴል ብሎ የጠራውና ቤቴልን እግዚአብሔር በቤቴል ያለውን መሰዊያውን እግዚአብሔር ራሱ እንዳይሰዋበት፣ አገልግሎት እንዲቆም፣ በእግዚአብሔር ፊት እንዳይታጠን መሰዊያውን እግዚአብሔር ምን አረገዋለሁ? አፈርሰዋለሁ። እንዲህ እንደማለት ነው። ከዚህ በኋላ እግዚአብሔር በቃ አገልግሎት የሚባል ይቆማል። መሰዊያው ወይም ደግሞ ምን ልበል፣ በእኛ ምሳሌ ላድርግ፣ መድረኩን አፈርሰዋለሁ። ፑልፒቱ ከዚህ በኋላ አገልጋይ አይቆምበትም። ከዚህ በኋላ ዝማሬ የሚባል ነገር አይኖርም እግዚአብሔር አለ እንደማለት ነው። የቤቴልን መሰዊያ አፈርሳለሁ፣ ቀንዶቹም ደግሞ ከላዩ ይሰበራሉ። ቀንዱ ማለት በዋነኝነት የምህረት ቦታ ነው። የበደለ ይሸሻል፣ ወደ ቤተ መቅደስ ይገባል። ደግሞም የመሰዊያውን ቀንድ ይዟል። ስለዚህ ምህረት ይደረግለታል። ግን እግዚአብሔር እንዲህ ነው የሚለው፣ የመሰዊያው ቀንዶች ይሰበራሉ፣ ከዚህ በኋላ ምህረት የለም። የክረምቱንና የበጋውን ቤት እመታለሁ። ቁጥር 15 የክረምቱንና የበጋውን ቤት እመታለሁ፣ በዝሆን ጥርስ የተለበጡትንም ቤቶች ይጠፋሉ፣ ታላላቆች ቤቶችም ይፈርሳሉ ይላል እግዚአብሔር። ቅድም እንዳልኳችሁ ዘመናቸው በጣም የምቾት ዘመን ነው። በጣም ተመችቷቸዋልና ከቤትም ቤት እየጨመሩ ነው ያሉት። ከቤትም ቤት እያበዙ ናቸው ያሉት። ሀብታቸው እየበዛ ነው። ርኅራሄ እየጠፋ፣ ስግብግብነታቸው እየበዛ ሀብት እያከማቹ የክረምት ቤት አላቸው፣ ደግሞም እንደገና የበጋም ቤት አላቸው። ሲላቸው ሲሞቃቸው የክረምቱ ቤት ይሄዳሉ፣ ሲቀዘቅዛቸው ወደ በጋው ቤት ይሄዳሉ። ግን እግዚአብሔር እንዲህ ይላል፣ የክረምቱንም የበጋውንም ቤት ምን አረጋለሁ? አፈርሳለሁ። ደግሞም እንዲህ ብቻ አይደለም፣ በጣም ቅንጦታቸው በዝቷል። ቅንጦታቸው በዝቷል። በተመረጠ ዕቃ ዝሆን ተገድሎ በዝሆን ጥርስ ተወስዶ ቤታቸው ተውቧል፣ ዘንጧል። እንዴት አድርጌ ልግለጥላችሁ? ዘንድሮ በጣም ቤት አምሮ ሲሰራ በምን ይለበጣል? በጣም የተሻለ ሴራሚክ ነው። ምን ልበል? በምን ልበል? በእብነ በረድ ነው? በምንድን ነው? ለማንኛውም በጣም ውድ የሆነ በቀላል የማይገኝ ዕቃ እየተጠቀሙ ቤታቸውን አስውበዋል። በዝሆን ጥርስ የተለበጡትን ቤቶች ይላል እግዚአብሔር ይጠፋሉ፣ ታላላቆችም ቤቶች ይፈርሳሉ ይላል እግዚአብሔር። እንዳልኳችሁ በጣም ምቾት ላይ ናቸው ያሉት። ግን እግዚአብሔር እንዲህ ነው የሚለው፣ ምንም ምቾት ቢበዛ፣ ምንም ሀብት ቢበዛ፣ ስግብግብነት በዝቶ፣ ቅሚያ በዝቶ፣ ንጥቂያ በዝቶ፣ ልግስና ቀርቶ፣ ጭከና በዝቶ፣ ሀብት በሀብት ቢሆኑም እግዚአብሔር እንዲህ ነው የሚለው፣ አፈርሰዋለሁ። እግዚአብሔር በዋነኝነት እውነተኛ አምልኮ ይፈልጋል። እውነተኛ አምልኮ፣ እውነተኛ መስዋዕት፣ እውነተኛ መስዋዕት፣ ደግሞም እውነተኛ ፍቅር፣ እውነተኛ ልግስና፣ እውነተኛ ለሰው አሳቢነት እግዚአብሔር ከኛ ይፈልጋል። ይህን ሲያጣ እግዚአብሔር ያዝናል። ካዳነው ሕዝቡ ደግሞ እግዚአብሔር በዋነኝነት የሚጠብቀው ነገር እርሱን በትክክል ማምለኩ ደግሞም ለሰዎች ማዘንና መራራቱ ነው። እግዚአብሔርን እንዳዘዘ ማምለኩ ደግሞም ለሰዎች ማዘኑ፣ መራራቱ፣ ደግነቱና ፍቅሩ። አሁን አሁን እንደምታውቁት እግዚአብሔር ከኛ ጋራ የመሆኑ ምልክቱ ፍቅራችን ሳይሆን ልብሳችን አይደል? ፍቅራችን ልግስናችን ሳይሆን ሀብታችን፣ ደግነታችን፣ ቸርነታችን፣ ስጦታችን ሳይሆን ያጠራቀምናቸው የኛ የምንላቸው የምንቀያይራቸው ነገሮቻችን፣ ቁስ ነገሮቻችን በእግዚአብሔር የመባረካችን የእግዚአብሔር የመሆናችን የመረዳታችን ምልክት እያደረግን እየቆጠርነው ነው። ወገን እግዚአብሔር እንዲህ ይላል። እግዚአብሔር ትልቁ ጉዳዩ አምልኳችንና ፍቅራችን ነው። ሌላውን እግዚአብሔር እንዲህ ይላል፣ ይሄ ከተበላሸ ሌላው በሙሉ እግዚአብሔር እንዲህ ይላል፣ ምን አደርገዋለሁ? አፈርሰዋለሁ፣ ይጠፋል። ምን የተመቸ ነገር ብትሰራ ከንቱ ነው፣ አጠፋዋለሁ። አራተኛው ምዕራፍ ላይ ስትሄዱ አራተኛው ምዕራፍ ላይ እግዚአብሔር እንዲህ ይላቸዋል። አራተኛው ምዕራፍ ላይ በእስራኤል ቤት በሰማርያ ተራራ የምትኖሩ ድሆችንም የምትበድሉ ችጋረኞችንም በጣም የተራቡትን ማለት ነው የምታስጨንቁ ጌቶቻቸውንም አምጡ እንጠጣ የምትሉ እናንተ የባሳን ላሞች ሆይ ይህንን ቃል ስሙ ይላል። በአዲሱ መደበኛ ትርጉም ይህንን ላንብብላችሁ። በእስራኤል ልጆች ሆይ እግዚአብሔር ምዕራፍ 4 ቁጥር 1 ጀምሮ እናንተ በሰማርያ ተራራ የምትኖሩ የባሳን ላሞች ሆይ፣ ባሳን ማለት ልብ በሉልኝ በእስራኤል ካሉ አካባቢዎች የተመረጠ ለምለም አካባቢ ነው። ከብቶች የሚረቡበት አካባቢ ነው። ጥሩ ጥሩ ላሞች ያሉበት አካባቢ ነው። ቅድም እንዳነሳን ባለፈው የዛሬ 15 ቀንም እንደተነሳ አሞጽ እረኛ ነው። ስለ ከብቶች ያውቃል። እንዴት እንደሚበሉ ያውቃል። እንዴት እንደተመቻቸው ያውቃል። የባሳንን ላሞች ላም ጠባቂ ነው ራሱ እንደሚናገር እና እዚህ ጋር እንዲህ ይላል፣ የባሳን ላሞች ድሆችን የምትጨቁኑና ችግረኞችን የምታስጨንቁ ባሎቻችሁንም መጠጥ አቅርቡልን የምትሉ ሴቶች ይህንን ቃል ስሙ ይላል። በጣም የተመቻቸው ሴቶች ባሎቻቸው ምንም አድርገው ገንዘብ እንዲያመጡ አስጨንቀውም ግፍም ሰርተውም ምንም አድርገው ብቻ እነርሱ ይመቻቸው፣ እነርሱ ይድላቸው፣ እነርሱ የሚያስፈልጋቸው ነገር ይሙላላቸው፣ የሚጨንቃቸው ይሄ ነው። ይህን የምታደርጉ የባሳን ምኖች ይላቸዋል፣ ላሞች። ሴቶቹን ነው እንደዚህ የሚለው። በቃ መብላት ነው፣ መጠጣት ነው፣ ማማር ነው፣ መዘነጥ ነው፣ መዋብ ነው፣ ምቾት ነው፣ ድሎት ነው ለእናንተ። ግን እናንተ የባሳን ላሞች የሚጠብቃችሁ ምንድነው ነው የሚላቸው ፍርድ። ጌታ እግዚአብሔር እናንተን በሰልፍ ዕቃ ቅሬታችሁንም በመቃጥን የሚወስዱበት፣ በመቃጥን ማለት ምርኮኞች የሚወሰዱበት ወይም ደግሞ መንጠቆ እንደማለት ነው። እግዚአብሔር በቅድስና እንዲህ ብሎ ምሏል፣ እነሆ በመንጠቆ ተይዛችሁ የምትወሰዱበት ትሩፋናችሁ ወይም ቅሬታችሁ በአሳ መንጠቆ የሚወሰዱበት ጊዜ ይመጣል። የሚገርማችሁ እግዚአብሔር እንደተናገረ የሆነው አሶር የሚባል መንግስት መጥቶ ይሄ ህዝብ ሲማረክ ያደረጉት ነገር ይገርማችኋል። በታሪክ የተጻፈ ነው። በዛ ዘመን የሚያደርጉት ነው። የማረኳቸውን ህዝቦች አፍንጫቸውን በስተው ብረት አስገብተው ምርኮኞቻቸውን እየጎተቱ የሚወስዱት፣ እርስ በርስ አያይዘው የሚወስዱት፣ በሰንሰለት አስረው የሚወስዱት አፍንጫቸውን በስተው ነው። እንደሱ ትሆናላችሁ እያለ ነው ያለው። ዘነጣችሁ፣ ተመቻችሁ፣ ግፍ ሰራችሁ፣ በደል በእጃችሁ በዛ፣ ግን የውላችሁ በውርደት ትማረካላችሁ ነው የሚላቸው። በውርደት በውርደት ደግሞም እናንተ ቅጥሩ እየፈረሰ ይሄ የተመቸ ቤታችሁ እየፈረሰ ግድግዳው እየተነደለ በዚያ ውስጥ እንደ ቆሻሻ ትጣላላችሁ። ምክንያቱን ሲናገር 4 ከ6 እስከ 11 ላይ እምቢ አላችሁ። ይኸው እናንተ የምትወዱትን ነገር እግዚአብሔር እንዲህ እያለ ያሳያችኋል። ተመልከቱልኝ። እግዚአብሔር የሹፈት ንግግር ነው የሚናገር። ከ4 ጀምሮ እስኪ እዩት። ከ4 ጀምሮ ምን እንደሚል፣ የእስራኤል ልጆች ሆይ ይህንን ምን አርጋችኋል? ምን አርጋችኋል? ወዳችኋልና ወደ ቤቴል ኑና ምን ስሩ? እግዚአብሔር ኃጢአት ስሩ ይላል እንዴ? እግዚአብሔር ኃጢአት ስሩ አይልም። ግን በቃ እናንተ ፍቅራችሁ ያለው በቤቴል ኃጢአት መስራት ነው። ያልተገባ መስዋዕት ማቅረብ ነው። እንዲህ እንደማለት ነው። ይኸውላችሁ ልብ በሉን። በእኛ ቋንቋ እናድርገው ብለን ስንል ኑ ወደ ጌጃ መድረክ ኑና መድረኩ ላይ ዝሙት ስሩ እግዚአብሔር እያለ ነው እንደማለት ነው። ይሄንን ምን አድርጋችኋልና? ወዳችኋልና። ይቀጥላል። ወደ ጌልጌላ ኑና ኃጢአት ነውር ወደሚወገድበት፣ ሸለፈት ወደሚገረዝበት፣ ታሪክ ወዳለው ወደዛ ስፍራ ወደ ጌልጌላ ኑና ኃጢአትን ምን አድርጉ? አብዙ። ይሄንን ምን አድርጋችኋል? ወዳችኋልና አትርሱ። በየማለዳው መስዋዕታችሁን በየሶስተኛውም ቀን አስራታችሁን አቅርቡ። እርሾ ካለበትም የምስጋናውን መስዋዕት አቅርቡ። በፈቃዳችሁም የምታቀርቡትን አውጁና አውሩ ይላል እግዚአብሔር። የማይደረግ ነገር አድርጉ እያላቸው ነው። አምልኮ የሚደረግበት፣ አስራት የሚወጣበት፣ መባ የሚወጣበት፣ መስዋዕት የሚቀርብበት ስርዓት አለው። እርሾ ውስጥ ማን ነው? መስዋዕት ውስጥ እርሾ አይገባም። ግን መስዋዕቱን ከምን ጋር አምጡ? ከእርሾ ጋር። ደግሞም እንደገና በፈቃዳችሁ የምታቀርቡትን መስዋዕት አውጁት፣ ተናገሩ፣ ለፍፉ። ይኸው ለእግዚአብሔር ሰጥቻለሁ እኔ እያላችሁ ከረባታችሁን አስተካክሉ። ለጋሶች አደላችሁ እናንተ? ቸሮች አደላችሁ? በሉ ይሄን አድርጉ። እየገሰጸ ነው እግዚአብሔር። ልብ በሉልኝ። ተገቢ አይደለም፣ ልክ አይደለም። ግን እናንተ ይላል ህዝቡ ይሄን ምን አድርጋችኋል? ወዳችኋል። በቃ ጉዳያችሁ ይሄ ሆኗል። እንደፈለጋችሁ መኖር ነው የምትፈልጉት። ደስ እንዳላችሁ መመላለስ ነው የምትፈልጉት። በእግዚአብሔር ቤት የመኖር ስርዓትን አታውቁም። ይሄንን ሆነ መፈለጋችሁ መሻታችሁ። ግን ይሄ ሁሉ ሲሆን በቀጣዮቹ ቁጥሮች ላይ ስታዩ እግዚአብሔር ከ6 እስከ 11 ላይ ግን ቀጥቻለሁ፣ ቆንጥጫለሁ ነው የሚላቸው። እንዲህ ይላቸዋል፣ በከተማችሁ ሁሉ ጥርስን ማጥራት፣ በስፍራችሁም ሁሉ እንጀራን ማጣት ሰጠኋችሁ፣ እናንተ ግን ወደ እኔ አልተመለሳችሁም። ተራባችሁ ነው ባጭሩ እያለ ያለው። ቀጣሁ፣ ድርቅ ሰደድኩ፣ እንደ ቃል ኪዳኑ በዘጸአት ማነው በዘዳግም 28 በዘሌዋውያን 26 እንደተጻፈ እንደ ቃል ኪዳኑ ልመልሳችሁ ብዬ ራብ ሰደድኩባችሁ፣ ግን እናንተ ግን ወደ እኔ ምን አላደረጋችሁም? አልተመለሳችሁም። እናንብብ ከቁጥር 7 ጀምሮ። መከር ሳይደርስ ገና 3 ወር በፊት ዝናብ ምን አደረግኳችሁ? ከለከልኋችሁ። በአንድ ከተማ ላይ አዘነብሁ፣ በሌላም ከተማ ላይ እንዳይዘንብ አደረግሁ። ይህን ያደረገ ማን ነው? እግዚአብሔር ነው። አደረግሁ። በአንድ ወገን ዘነበ፣ ያልዘነበበትም ወገን ደረቀ። ልትባንኑ ይገባ ነበር። ይሄ ሁሉ ሲሆን የሁለት ወይም የሶስት ከተሞች ሰዎች ወደ አንዲት ከተማ ውሃ ይጠጡ ዘንድ ሄዱ። ነገር ግን ምን አላረጉም? አልረኩም። አሁንም ግን እናንተ ግን ወደ እኔ ምን አላረጋችሁም? አልተመለሳችሁም ይላል እግዚአብሔር። በዋግና በአረማሞ ይሄ የሰብል በሽታዎች ናቸው። የሰብል ግንድ የሰብል ቅጠል የሚያጠፉ በሽታዎች ናቸው። ዋግና አረማሞ መታዋችሁ። የአታክልቶቻችሁንም ብዛት ወይኖቻችሁንም በለሶቻችሁንም ወይራዎቻችሁንም ተምች ወይም አንበጣ ምን አድርጎታል? በልቶታል። እናንተ ግን አሁንም ወደ እኔ ምን አላረጋችሁም? አልተመለሳችሁም። አይገርምም? እግዚአብሔር የታገሰበት መጠን ይላል እግዚአብሔር። በግብፅ እንደነበረው ቸነፈርን ሰደድሁባችሁ፣ ጎበዞቻችሁን በሰይፍ ገደልሁ፣ ፈረሶቻችሁንም አስማረክሁ። የሰፈራችሁ ግማት ሬሳ በሬሳ ሆኖ ሞት በዝቶ የሰፈራችሁን ግማት ወደ አፍንጫችሁ አወጣሁ። እናንተ ግን ወደ እኔ አልተመለሳችሁም። ደግሞም ይላል እግዚአብሔር ካለ በኋላ ሰዶምና ገሞራን እግዚአብሔር እንደገለበጣቸው እንዲሁ ገለበጥኋችሁ፣ እናንተም ከእሳት ውስጥ እንደተነጠቀ ትንታግ ሆናችሁ። ነገር ግን አሁንም እግዚአብሔር ወደ እኔ ምን አላደረጋችሁ። በተደጋጋሚ በተደጋጋሚ 5 ጊዜ ያህል እግዚአብሔር እንዲህ ነው የሚላቸው፣ እንዲህ አደረግሁ አልተመለሳችሁም፣ እንዲህ አደረግሁ አልተመለሳችሁም፣ እንዲህ አደረግሁ አልተመለሳችሁም። ታዲያ ምን ላድርግ እያለ ነው እግዚአብሔር። ወንድሜ እህቴ፣ እግዚአብሔር ስንት ጊዜ አባበለ፣ እግዚአብሔር ስንት ጊዜ ለመነ፣ ተነስተህ እንድትጸልይ፣ የጌታን ቃል እንድትገልጥ፣ የጀመርከውን ኃጢአት ነውር እንድትተው፣ እምቢታህን እንድትተው፣ ለጌታ መስጠት በሚገባህ ልክ እንድትሰጥ፣ አስራትን በኩራትን መብላትን እንድትተው እግዚአብሔር ስንት መከረ፣ እግዚአብሔር ስንት ገሰጸ፣ እግዚአብሔር ስንት ጊዜ በፊትህ ቀርቦ ቆሞ አስጠነቀቀ። ስንት ያህል ሰማልከው፣ ስንት ያህል መለስ አልከው፣ ስንት ያህል መለስ አልሽው። እንደሱ ነው እግዚአብሔር እያለ ያለው። አደረግኩ አደረግኩ አደረግኩ፣ እናንተ ግን ወደ እኔ ምን አላረጋችሁም? እልከኞች ሆኑ። ልባቸው እልከኛ ሆነ፣ እልከኛ ሆነ። እንዴት ነን ከጌታ ጋር? እንዴት ነን ከጌታ ጋር? ተመለስ በሚለን ልክ እየተመለስን፣ ሲናገረን እየሰማን ነው ያለነው? ተው ሲለን እየተውን ነው ያለነው? ተመለስ እኔ እሻላለሁ ሲለን አዎ ትሻላለህ እያልነው ነው ያለነው? እግዚአብሔር በስንቱ አስጠነቀቀ፣ ተናገረ፣ ቃሉን ላከ እግዚአብሔር። ስለዚህ ቁጥር 12 እና 13 በል እግዚአብሔር ተዘጋጅ ይላል። ተዘጋጅ። ስለዚህ ቁጥር 12 ይሁ ስለዚህ እንደዚህ አደርግብሃለሁ እስራኤል ሆይ እንደዚህ ስለማደርግብህ አምላክህን ለመገናኘት ምን አድርግ? ተዘጋጅ። የመጨረሻ እርምጃ እግዚአብሔር ወስዳለሁ እያለ ነው። እበትናለሁ፣ አስማርካለሁ፣ አፈርሳለሁ። ወይ ተመለሱና በፍቅር እንገናኝ፣ ወይ ነገራችሁን አቅኑና እኔ እሻላለሁና ከኔ ጋራ በስርዓት ኑሩ፣ ውጡ፣ ግቡ። አምልኮ በእግዚአብሔር ቤት ልክ ይሁን፣ ግፍን አስቀሩ፣ በደልን አስቀሩ። እንዲህ ካልሆነ ግን እግዚአብሔር እንዲህ ይላል፣ ተዘጋጁ፣ በቁጣ እመጣለሁ። ለማንኛውም እግዚአብሔር እንዲህ ነው የሚለው፣ ለማይቀረው እስራኤል ሆይ ምን አድርግ? ተዘጋጅ። ሊገናኝህ የሚመጣው እግዚአብሔር ይኸውልህ ቀልድ አይምሰልህ። ትንቢተ አሞጽ ሰሞኑን በቴሌግራም ቡድን ላይ ካላችሁ አይታችሁ ሊሆን ይችላል። ትንቢተ አሞጽ እግዚአብሔርን ነው የሚያሳይ። ይሄ እግዚአብሔር እንዲህ ትልቅ እግዚአብሔር ነው። ይሄ እግዚአብሔር ሊፈራ ይገባል። በዚህ በእግዚአብሔር ፊት ሰው ሊርድ ሊንቀጠቀጥ ይገባል እያለ ትልቅነቱን ነው የሚያሳይ። አሁንም ቁጥር 13 ላይ ትልቅነቱን በፊታቸው ይስላል። እንዲህ ይላል፣ ይሄ ሊገናኛችሁ የሚመጣው እግዚአብሔር፣ ልትሰሙት የሚገባው እግዚአብሔር፣ ልትመለሱ የሚገባው እግዚአብሔር እንዲህ ያለ እግዚአብሔር ነው። እነሆ ተራሮችን ምን ያደረገ በሉልኝ የሰራ፣ ነፋስንም ምን ያደረገ የፈጠረ፣ የልቡንም ሐሳብ ለሰው የሚነግር፣ ንጋትንም ጨለማ የሚያደርግ፣ በምድርም ከፍታዎች ላይ የሚረግጥ ስሙ የሰራዊት አምላክ ማን ነው? እግዚአብሔር ነው። ሶስት ጊዜ ከዚህ በኋላ ባሉት ምዕራፎች እንዲህ ያሉ በጣም ብርቱ አባባሎች ስለ እግዚአብሔር ይነግረናል። እግዚአብሔር ትልቅ ነው። እግዚአብሔር ትልቅ ነው። ይሄን እግዚአብሔር አይቶ ሰው ሊፈራ፣ ይሄን እግዚአብሔር አይቶ ሰው ሊመለስ፣ ይሄን እግዚአብሔር አይቶ ሰው ሊቀና ይገባል። እመጣለሁ፣ በፊትህ እመጣለሁ፣ በፊትህ ቆማለሁ። እኔ እንዲህ ያለው ትልቅ እግዚአብሔር ነኝ። አያዋጣህም እያለ ነው እግዚአብሔር። አያዋጣህም። አያዋጣህም። እግዚአብሔር ትልቅ ነው። አሜን። እግዚአብሔር ትልቅ ነው። ተራሮችን የሰራ፣ ነፋሳትን የፈጠረ፣ የልቡን ሐሳብ ለሰው የሚነግር፣ ንጋትንም ጨለማ የሚያደርግ፣ በምድርም ከፍታዎች ላይ የሚረግጥ፣ ሃሌሉያ። እርሱ ስሙ የሰራዊት አምላክ እርሱ እግዚአብሔር ነው። ስለዚህ እስራኤል ሆይ፣ የእግዚአብሔር ሕዝብ ሆይ፣ ያዳነ የእግዚአብሔር ሕዝብ ሆይ፣ በክርስቶስ ኢየሱስ እኔ ድኛለሁ፣ የኃጢአት ይቅርታ አግኝቻለሁ፣ ከሞት ተርፌያለሁ፣ የእግዚአብሔር ልጅ ሆኛለሁ፣ እኔ ክርስቲያን ነኝ፣ ጻድቅ ሆኜ ተቆጥሬያለሁ፣ ስሜ በሕይወት መጽሐፍ ተጽፏል ነው የምትለኝ? እኔ የእግዚአብሔር ልጅ ነኝ፣ እኔ የጌታ ነኝ ነው የምትለኝ? እግዚአብሔር እንዲህ ይላል፣ እንግዲያው ተመለስ፣ ከእግዚአብሔር ጋር ነገርህን አቅና። እግዚአብሔር በአንተ ላይ serious ነው። በአሕዛብ የሌለ በደል በአንተ ሲገኝ እግዚአብሔር ለአንተ የሚያደላበት ምንም ምክንያት የለውም። ለአንቺ የሚያደላበት፣ ለኔ የሚያደላበት እግዚአብሔር የተለየ ምክንያት የለውም። አድኖሃልና እግዚአብሔር አልተውህም ነው የሚል። ትኖር እንደሆነ ከልብህ ኑር፣ ትኖሪ እንደሆነ ከልብሽ ኑሪ። ግፍ ይቅር፣ አመጽ ይቅር፣ ያልተገባ የአምልኮ ስርዓት ይቅር፣ እንዳላዘዘው መስዋዕት ማቅረብ፣ እንዳልተናገረው ማድረግ፣ እንደፈለጉት እንደመሰለ ማድረግ፣ በፊታችን መልካም የመሰለንን ያዘዘውን ሳይሆን እንደ መሰለን በምን አለበት እንደ ልባችን የምንኖር ከሆነ እግዚአብሔር እንዲህ ይላል፣ ተመለስ፣ ተመለስ። የሚያዋጣው መመለስ ነው። ደግሞም ጌታ እኮ ይመጣል። የእግዚአብሔር ልጅ ኢየሱስ ይገለጣል። እንደሚመጣ ተናግሯል። የሚመጣው ጌታ ይመጣል። ለእያንዳንዱ እንደ ስራው ዋጋን ሊከፍል በእርሱ ዘንድ ደሞዙ አለ፣ ዋጋው በእጁ አለ። ይመጣል፣ ይመጣል። ስለዚህ አዲስ ኪዳን በግልጥ እንደሚነግር ዛሬ ኑሮውን አስተካክለ ኑር። የእግዚአብሔር ልጅ ኢየሱስ ስለሚመጣ መቼ እንደሚመጣ ስለማታውቅ መጽሐፉ እንዲህ ይላል፣ ተዘጋጅ፣ የእግዚአብሔር ልጅ ኢየሱስ ይመጣል፣ ይመጣል። መጥቶ ያያል፣ ይፈትሻል፣ ይመረምራል። ተዘጋጅ። ኢየሱስ የኃጢአትን ዋጋ ከፍሏል። ኢየሱስ ስለ ሰዎች ልጆች ኃጢአት ሞቷል። እግዚአብሔር ካዳነው ሕዝቡ ጽድቅ ይጠብቃል። ካዳነው ሕዝቡ ጤነኛ ኑሮ ይጠብቃል። ምክንያቱም በክርስቶስ ኢየሱስ ያዳነው ሕዝቡ ነውና። ያለ ክርስቶስ ኢየሱስ ያለውን ለእግዚአብሔር እንዲህ ነው የሚለው፣ የኃጢአት ዋጋ ተከፍሏል። እመንና ዳን፣ ጽድቅ ይሁንልህ። በጽድቅ የምትኖርበት አቅም በመዳን ውስጥ አለ፣ በመትረፍ ውስጥ አለ፣ የእግዚአብሔር ልጅ በመሆን ውስጥ አለ። ኢየሱስ የኃጢአትን ዋጋ ከፍሏል። ወደ ኢየሱስ እንይ። እንደ ሀገር፣ እንደ ሕዝብ፣ እንደ ቤተ ክርስቲያን፣ ባለስልጣን፣ ባለሀብት፣ እንደ አቅማችን የምናስተዳድራቸው ሰዎች ያሉን አንድም ሁለትም በቤታችን ሰራተኛ ጀምሮ ወይም ደግሞ ቀጥረን የምናሰራው አንድ ሰውም አለን፣ ወይም ደግሞ አብረን የምንኖረው ጎረቤት አለን፣ ወይም የትዳር ጓደኛ ወይም ልጅ። እግዚአብሔር እንዲህ ነው የሚል፣ ግፍ አይሰራ፣ ሰው በሰው አይጨክን፣ ሰው በሰው አይጨክን። ፍቅርና ርኅራሄ በእግዚአብሔር ቤት ይንገስ። ሰዎች ደጎች ሁኑ፣ ባለስልጣናት ደጎች ሁኑ፣ ለሕዝብ አስቡ። ግፍ አይኑር፣ ጭከና አይኑር፣ ቅንጦት አይብዛ። እግዚአብሔር ልግስናህን ነው የሚሻው፣ ቸርነትህን ነው የሚሻው፣ ለጋስነትህን፣ ስጦታህን ነው የሚሻው። ሌላው የምታጠራቅመው፣ ሌላው የምትሰበስበው፣ ሌላው የምታከማቸው ነገር የትም አያደርስህ። ሲበቃ ይበቃል። ለሕዝቡም ላዳነን ሕዝቡም ደግሞም እንደ ግለሰብ እንደ ክርስቲያን ለእያንዳንዳችንም እንደ ሀገርም እንደ ሕዝብም እንደ መንግስትም እግዚአብሔር እንዲህ ይላል፣ ግፍ አትስሩ፣ ሰው በሰው አይጨክን፣ ለድሃውና ለምስኪኑ ይታሰብ። እንዲህ ካልሆነ ግፍ ሲበዛ የማይቀር ነው። እግዚአብሔር እንዲህ ይላል፣ እመጣለሁ ደግሞም ፈርዳለሁ። እርሱ እግዚአብሔር ተራሮችን የሰራ ነፋሳትንም የፈጠረ የልቡንም ሐሳብ ለሰው የሚነግር ንጋትን ጨለማ የሚያደርግ በምድርም ከፍታዎች ላይ የሚረግጥ ስሙ የሰራዊት አምላክ እግዚአብሔር ነው። በእርሱ ፊት ነው ያለነው። ሕይወታችንን አምልኳችንን እንፈትሽ፣ እንመለስ። ቆመን እንጸልያለን። ወገኖቼ እኔ ይህንን ቃል ከጌታ ጋር ስጫወት ወደዚህ ጉባኤ ይህንን መልእክት ይዞ ለመምጣት ስዘገጃጅ ከዚህ ቃል ጋር ስቆይ ስጸልይ ቃሉን ስገልጥ በብዙ ውስጤ እየተፈተሸ በብዙ በእግዚአብሔር ፊት በንስሐ እንድወድቅ እግዚአብሔር ልቤን ግድ እያለ ልገበዝ ነው ወይ እያለሁ ከጌታ ጋር እየታገልሁ ነው ሰሞኑን የሰነበትኩት። እግዚአብሔር ለሁላችንም ጥሪ አለው። ተመለስ፣ በፊትህ የሚቆም በፊትህ ያለ እግዚአብሔር እመጣለሁ፣ ደግሞም ስላዳንኩ የኔ ስለሆንክ በእኔነትህም ስለማውቅህ አልተውህም አልተውህም የሚለው እግዚአብሔር እርሱ ትልቅ ነው። በዚህ ትልቅ ጌታ ፊት ዛሬ ወንድሜ ተመለስ፣ ዛሬ እህቴ ተመለሺ። እግዚአብሔር ተይ የሚልሽን ተይ፣ ተው የሚልህን ተው፣ ግዴለህም ተው። እግዚአብሔር አያዋጣህም የሚለውን የልቡን ሐሳብ ለሰው የሚነግር ነው። የልቡን ሐሳብ ነግሮሃል።
አታጣውም፣ አንተም ልጁ ነህ፣ በጎቼ ድምፄን ይሰማሉ ብሏል እግዚአብሔር ተናግሯል። ደግሞም እግዚአብሔር በባሪያዎቹ እንዲህ በቃሉ እየገለጠ እግዚአብሔር እየመከረሽ ነው ያለው። ምነው ጸሎት ተውክ? ምነው መሠዊያ ፈረሰ? ምነው ያልተገባ ኑሮ ውስጥ ገባህ? ምነው ሕይወት ተበላሸ? ምነው ጨከንሽ በሰው ላይ? ምነው ርኅራሄን ጣልሽ? እግዚአብሔር እያለሽ ነው። እናንተ ባሳላሞቾ እያለ ቅምጥልነታቸውን እግዚአብሔር እየኮነነ ምንድነው እንዲህ ያለ ነገር እያለ እግዚአብሔር እየነቀፈ ነው። ግን የውላችሁ እንዲህ ብትከብሩም እንዲህ ብትዘንጡም እንዲህ ቢመቻችሁም ትዋረዳላችሁ እያላቸው ነው ያለው። ግድ የለም የእግዚአብሔር ሕዝብ እግዚአብሔር ያለው ይሻላል። ከጌታ ጋር በጽድቅ ለመኖር እንጨክን፣ ዋጋ ከፍለን ጌታን እናምልክ። ክብር ለእርሱ ይሁን። እንጸልያለን። እንደ ቆም።